እንደምን አድራችኋል ኢትዮጵያውያን። የዕለቱን አንኳር ወሬዎች እነሆ ለእናንተ። እሁድ ሐምሌ 4 2008 ዓ.ም በአይነቱ የተለየ የተቃውሞ ሰልፍ በጎንደር ከተማ ተከናውኗል። እጅግ ብዙ ቁጥር ያለው ሕዝብ የወጣበትና መንግስት ፈቃድ አልሰጠውትም ያለው ሰልፍ በኢትዮጵያ ታሪክ በልዩ ሁኔታ የሚመዘገቡ ክስተቶችን አስተናግዷል። ዛሬ አንኳር በልዩ ሁኔታ በዚህ ሰልፍ ላይ ጠቅለል ያለ ዘገባ የሚያቀርብ ሲሆን የሰልፉን አጠቃላይ ሂደትና ሰልፉ ለመላ ኢትዮጵያን እንዲሁም በሰልፉ ላይ ሲወገዝ ለነበረው የኢትዮጵያ መንግስት የሚተወውን አንድምታ ለማየት ይሞክራል። የትናንትናው ሰልፍ መነሻ ምክንያት ሐምሌ 5 ቀን 2008 ዓ.ም ና ቀጣይ ቀናት ላይ ከነበረው ክስተት ጋር በቀጥታ የሚገናኝ ነው። የወልቃይት ማንነት ጥያቄን የሚያስተባብሩ ግለሰቦችን በቁጥጥር ስር ለማድረግ በተደረገ ጥረትና እሱን ተከትሎ በተነሳ ግጭት ከህዝብና ከጸጥታ አካላት በኩል የሰው ሕይወት ማለፉን፣ ንብረት መውደሙም አይዘነጋም። ይህንን ግጭት ተከትሎ የኢትዮጵያ መንግስት ግጭቱ ከህዝብ ጥያቄ ብሶትና ምሬት የመነጨ ሳይሆን በሌሎች የሀገሪቱን ሰላም በማይመኙ አካላት የተቀነባበረ ስለመሆኑ የሚያስረዱ ዘገባዎችና መሰናዶችን አከታትሏል።
የጦር መሳሪያ ይቀርብላቸው ነበረ። ከግንቦት ሰባት፣ ከኤርትራ መንግስት ስልጠና ለመውሰድ ዝግጅት ያደርጉ ነበረ።
የትግራይ ብሔራዊ ክልል በበኩሉ ከ200 ገጾች በላይ ያሉት ክስ በኮሚቴው አስተባባሪዎች ላይ ከፍቷል። የኮሚቴው አመራሮችን እንዲሁም ቀደም ብሎ የተከሰተውን ግጭት የሚያወግዙ የተባሉ ትዕይንተ ህዝቦችም ተስተናግደዋል። እነዚህ ግብረ መልሶች የፈጠሩት አዲስ ቅሬታና ይመለሳሉ የተባሉ ጥያቄዎች አለመመለስ ነው እንግዲህ የትናንቱ የተቃውሞ ሰልፍ መነሻዎች። በተቃውሞ ላይ የሚቀርቡ መፈክሮች ቀድመው በዋዜማው በማህበራዊ ገጾች ላይ ሲሰራጩ ነበር። ሰልፉ በየት በኩል አድርጎ የት እንደሚደርስ በካርታ የተደገፈ መረጃም ሰልፉን መታደም ለሚፈልግ የጎንደር ከተማ ነዋሪ በማህበራዊ ገጾች ተናኝቷል። በሰልፉ ዋዜማ የኢትዮጵያ መንግስት በዜና አውታሮቹ በኩል የተጠራው ሰልፍ ህጋዊነት የሌለውና ሰልፉ የሚደረግ ከሆነ እርምጃ እንደሚወስድ የሚያስጠነቅቅ ዘገባ አሰምቷል። ከዚህ በፊት ተጠርተው የመከኑ ሰልፎችን ዕጣ ፈንታ ያዩ በርካታ አስተያየት ሰጪዎች በማህበራዊ ገጾች ስለ ሰልፉ መከናወን ያላቸውን ጥርጣሬ ሲያሰሙም ነበር። ነግቶ የታየው ግን የመንግስት ማስፈራሪያም ሆነ የአስተያየት ሰጪዎች ግምትን የተቃረነ ነበር። ከሶስት የጎንደር ከተማ አቅጣጫ የተነሳ ህዝብ ፋሲል ግንብ ጎን ወዳለው በተለምዶ የመስቀል አደባባይ ወደሚባለው ስፍራ በመጓዝ ላይ መሆኑ የተሰማው በጠዋቱ ነበር። ኮከብ አልባ የኢትዮጵያ ሰንደቅ ዓላማ የያዙ ወጣቶች መፈክርና የጋርዮሽ ጭፈራ ከሚያሰሙ ሌሎች የከተማው ነዋሪዎች ጋር በመሆን ትዕይንተ ተቃውሞ ያሳዩ ሲሆን ቀደም ብሎ የመስቀል አደባባይን እንዲቆጣጠር የተደራጀው ታጣቂ አካል ቦታውን ለህዝቡ ለመተው ተገዷል። ታዋቂ የጎንደር ከተማ ቦታዎችን አካሎ መዳረሻውን መልሶ መስቀል አደባባይ ላይ ባበቃው ሰልፍ ላይ በርካታ ልዩ ነገሮች ታይተዋል። መንግስት ባልተለመደ መልኩ እንደ ማስጠንቀቂያ የሚቃጣው የባንዲራ ሕግ ያወጣለት ሰንደቅ ዓላማን ትተው ሰልፈኞች የቀደመውንና እውነተኛውን የኢትዮጵያ አንድነት ያሳያል ያሉትን ሰንደቅ ዓላማ ብቻ ተጠቅመዋል። የሰልፉ መነሾ ጎንደርና የጎንደር ሕዝብን የሚመለከቱ የመብት ጥያቄዎች ቢሆኑም ሰልፈኞቹ የሌሎች የኢትዮጵያ ሕዝቦችን ጥያቄዎችና ምሬቶችም አስተጋብተዋል ተብሏል። ይህ አይነት ሀገራዊ ቀለም ያለው ተቃውሞ አሁን አሁን ብሔርን ተንተርሶ ከሚጀመር ትዕይንተ ቅዋሜ ውስጥ የታየ አልነበረም። ወደ 17 የሚጠጉ መፈክሮች የተሰሙ ሲሆን ከነሱ መካከል የሻዕቢያ ተላላኪ ህወሓት እንጂ የወልቃይት ሕዝብ አይደለም፣ ዘረኝነትን አጥብቀን እናወግዛለን፣ የትግራይን ሕዝብ እናከብራለን፣ የህወሓትን አፋኝ አገዛዝ ፖሊሲ አጥብቀን እናወግዛለን፣ በኦሮሞ እህትና ወንድሞቻችን ላይ የሚደርሰው ግፍና በደልን አጥብቀን እንቃወማለን፣ በፖለቲካ አመለካከታቸው የታሰሩ የፖለቲካና የህሊና እስረኞች በአስቸኳይ ይፈቱ የሚሉ መፈክሮች ነበሩበት።
ተላላኪ ህወሓት እንጂ ወልቃይት አይደለም። ድምጻችን ይሰማ።
ሰልፉ የመላ ህዝብ ትብብር ነው የሚያሰኙ ትዕይንቶችም ታይተዋል።
እናቶችና ሴቶች ለሰልፈኛው ውሃ ሲያጠጡ የታዩ ሲሆን የሃይማኖት አባቶችና ዕድሜ ጠገብ አዛውንት በሕዝቡ መካከል ሆነው ሰላማዊነቱ በመንግስት ሚዲያዎች ሳይቀር የተመሰከረለት ሰልፍ ላይ ተሳትፈዋል። የሰልፉ ሌላኛውና በመንግስት ደጋፊዎች ዘንድ ሲተች የነበረው አካሄድ ቀደም ብሎ ዝግጁ ናቸው ሲባሉ የነበሩ የጸጥታ ኃይሎች ሰልፉን ለማስቆም ምንም አይነት እርምጃ ያለመውሰዳቸው ጉዳይ ነው። የኢትዮጵያ መዲና የሆነችው አዲስ አበባ ከተማን ጨምሮ በበርካታ የአገሪቱ ክፍሎች የተደረጉ ሰላማዊ ሰልፎች መካከል አብዛኞቹ የተደመደሙት የፌዴራል ፖሊስና የየክልል ፖሊስ አባላት በሕዝብ ላይ በሚወስዱት ኃይል የተቀላቀለበት እርምጃ ነበር። ትናንት በጎንደር ግን ይህን የሞከረ የለም። ለዚህ የተሰጡ ምክንያቶች በምር ማስረጃዎች የደገፈ ወገን ባይገኝም ሁለት መላምቶች ግን ጎልተው ወጥተዋል። የመጀመሪያው መላምት ከሳምንት በፊት በነበረ ግጭት ላይ የጎንደር ሕዝብ የጸጥታ ኃይሎችን በዝምታ ከማየት ይልቅ የራሱን እርምጃ ወስዷል። ጥቂት የማይባሉ የጸጥታ ኃይሎች ሕይወትን ማጣትና አካል መጉደልም ገጥሟቸዋል። ያ ክስተት የጎንደር ሕዝብ ለመሞት ሳይሆን ገድሎ ለመሞት የሚያበቃው የመሳሪያ ይዞታና አጠቃቀም ብቃት ያላቸው ነዋሪዎች በውስጡ እንደያዘ አመላክቷል። እንዲህ በገፍ የወጣ ሕዝብ ላይ ጥቃት ማድረስ በጸጥታ ኃይሎች ላይ ሊፈጥር የሚችለው የመልስ ምት ስለተሰጋ እጅ መሰብሰብን እንዳስከተለ ይታመናል። ሁለተኛው የክልሉ መንግስት አሁን አሁን በጉዳዩ ላይ እያሳየ ያለውን መለስተኛ ተዓቅቦ አጉልቶ ልቡ የሻከረውን ሕዝብ ድጋፍ ለመመለስ ነው የሚለው ነው። ይህም መላምት የሚደግፈው ደግሞ ከሰልፉ በኋላ የክልሉ መንግስት የዜና ተቋም የአማራ ክልል ቴሌቪዥን ጣቢያ ጉዳዩን የዘገበበት መንገድ ነው። የጎንደር ከተማ ትዕይንተ ህዝብ ህዝቡ ከመንግስትና ከክልሉ መንግስት የሚፈልጋቸውን ጉዳዮች በአቋም መግለጫ መልክ አሰምቶ ለአንዳንዶቹም የጊዜ ገደብ አስቀምጦ ከሰዓት በኋላ ተጠናቋል። የኢትዮጵያ ቴሌቪዥንና የፋና ብሮድካስቲንግ ኮርፖሬትን የመሰሉ የዜና ተቋማትም ውግዘት ደርሶባቸዋል። የሰልፉን መጠናቀቅ ተከትሎ የመገናኛ ብዙሃን ምላሾችና ዘገባዎች ደግሞ የትዕይንተ ህዝቡን ምንነትና አንድምታ የበለጠ የሚያጎሉ ናቸው። አፈ መንግስት የሚባለው ሬዲዮ ፋና ዜናውን ለመዘገብ ሁለት ፎቶግራፎችን አቀያይሯል። ሰንደቅ ዓላማ የያዙ ወጣቶችን መጀመሪያ ካሳየ በኋላ ከደቂቃዎች በኋላ እሱን በማንሳት የፋሲል ግንብን የሚያሳይ ፎቶ በመጠቀም ከሰልፉ ሂደት ውስጥ አሉታ ያለውን ህጋዊ ሰንደቅ ዓላማ ሰልፈኞች አልያዙም፣ እንዲሁም ሰልፉ ፈቃድ አልተሰጠውም የሚሉ ነጥቦችን ለማጉላት ሞክሯል። ሰልፉ ሰላማዊ ስለመሆኑ ግን ሬዲዮ ፋና አልካደም። የአማራ ክልል ቴሌቪዥን በዘገባው ላይ ያልተጠበቀ ማላዘብ የተጠቀመ ሲሆን የሰልፉን መካሄድ ሰልፈኞቹ በመንግስት ላይ ያላቸውን ቅሬታ ለማሰማት እንደተጠቀሙበት ካላንዳች ውግዘትና አሉታዊ መግለጫ ዘግቧል።
ከተከሰተው የጸጥታ ችግር ጋር በተያያዘም በጎንደር ከተማ ሰላማዊ ሰልፍ ተካሂዷል። ሰልፈኞቹ የተለያዩ መልእክቶች ያሏቸው መፈክሮች ይዘው ሀሳባቸውን ገልጸዋል። በመንግስት በኩል ቅሬታ አለብን ያሏቸውን ጉዳዮችም በሰልፉ አንጸባርቋል። ጥያቄያቸውንም ለጎንደር ከተማ አስተዳደርና የሰሜን ጎንደር ዞን አስተዳደር አድርሷል።
ከዓለም አቀፍ ዜና ተቋማት መካከል ይህ መሰናዶ እስከተጠናቀረበት ድረስ አፍሪካ ኒውስ የቴሌቪዥን ጣቢያ ለተቃውሞ ሽፋን የሰጠ ሲሆን ወደ አደባባይ የወጣውን ሰው ቁጥር በ10 ሺዎች የሚቆጠር ብሎታል። በስፍራው የነበሩ ወገኖች ቁጥሩ ከዚህ በብዙ እጥፍ የሚልቅ መሆኑን መናገራቸው ሳይረሳ ሰልፉ በማህበራዊ ገጾች ላይ ዋነኛ መነጋገሪያነቱ የቀጠለ ሲሆን አድናቆትና ትችት ጎን ለጎን እያስኬደ ነው። ብዙ አስተያየት ሰጪዎች ሰልፉ የሕዝብን ኃያልነት ያሳየና መንግስት የሁሉም መብቶች ፈቃጅና ከልካይ ስላለመሆኑ ከዓመታት በኋላ ያስተማረ ስለመሆኑ ሲያነሱ ነበር። ሰልፉ ወደ ብሔር ደረጃ እየወረደ የነበረን ስሜት ወደ ሀገር መደብ መልሶ ከፍ ስለማድረጉም ጽፈዋል። በአንጻሩ ሰልፉ በተገቢው አካል እውቅና አልተሰጠውም፣ በሰልፉ ላይ የዋሉ ሰንደቅ ዓላማዎች ሕጋዊ አይደሉም የሚሉ በሰልፉ መሟላት ስላለባቸው ቅድመ ሁኔታዎች የሚያትቱ አስተያየቶችም ተነበዋል። የሆነው ሆነና የትናንቱ የጎንደር ተቃውሞ ሰልፍ 100% ህዝቡ መርጦኛል ላለው የኢትዮጵያ መንግስት የራስ ምታት፣ የህዝብን አቅም ወደ መርሳት ለተጠጉ ወገኖች አዲስ መነቃቃት እንደፈጠረ መካድ አይቻልም ተብሎለታል። በስተመጨረሻም አንድ ለመንገድ እንዲህ በከረረ ጉዳይ ውስጥ ቆይተን ከምንለያችሁ ዘና የሚያደርግ የመሰናበቻ ትዕይንት እንጋብዛችኋለን። ከማህበራዊ ገጾች ላይ ያገኘነውን አንድነትና ጀግንነት ሰባኪ ባህላዊ ጭፈራ ወይንም ፉከራ እነሆ ለእናንተ። ደህና ዋሉልን። ነገ ያገናኘን።
አካኪ ዘራፍ ማን ይደፍራታል? የጀግና መራ ባጭሩ ታጥቆ ካላሉ ሰራ ዛፍ ይቆረጣል በራ ከጀመረማ ወሳኙ ምራ ራሱ ቀርቶ ይጮሃል ጅራፍ አካኪ ዘራፍ ጉልበት ነው ተገን መስቀል ካለና በሀገር በወገን ሀገር እኮ ነው አንድ የሚያደርገን ህብረታችን ነው የሚታደገን ከሰሜኑ ጫፍ እስከ ደቡቡ ከምስራቁ ጫፍ እስከ ምዕራቡ በኢትዮጵያ ጉዳይ አንድ ነው ልቡ። እንደበላቸው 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 እንደዋዛ ከለቀካቸው ያስቸግራሉ ክፉ አበላቸው። ርገኝ ርገኝ የጥንቱን ትተን ከቅርብ እንውረድ። ሀገር በቀሉ የዛጎይ ነገድ የማያዳላ ዋሽቶ የማይፈር ንጉሳዊ የላሊበላ የተከራቸው የጥበብ መላ ጥበብ ሲያንጹ ከፊት ከኋላ ያኔ ተኝቷል ዓለም በሞላ ልብነ ድንግል ሰለሞናዊው የምኒልክ ዘር ያዘመናዊው ፋሲል ኢያሱ አፄ በካፋ የምንኮራበት ታሪክ መች ጠፋ። የትየለሌ ነው ታሪካችን የማይደበዝዝ ነው አሻራችን። የጀግና ልጅ ነህ ጀግና።